ፓርቲው አንደኛ ጉባኤው ላይ ያስቀመጠውን አቅጣጫ መሰረት በማድረግ በሀገሪቱ የተለያዩ አካባቢዎች ከህዝብ ጋር ውይይት አድርጓል። በኦሮሚያ ክልል ሻሸመኔ ከተማ ከህዝብ ጋር የተደረገውን የውይይት መድረክ የመሩት የኢንዱስትሪ ሚኒስቴርና የፓርቲው ስራ አስፈጻሚ ኮሚቴ አቶ መላኩ አለበል በውይይቱ የሚነሱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እንደ ሀገር ለገጠሙን ፈተናዎች በጋራ መፍትሄ የምናገኝበት ነው ብለዋል። በሀገሪቱ ውስጥ የሚከሰቱ የሰላም ችግሮች እኔ ብቻ የሚል ግለኝነት ያመጣው ነው ሲሉም በማከል
አሁን እያጋጠመን ላለው ሰላም ዋነኛው ምክንያት እኩል ልጠቀም ከሚል ሳይሆን እላፊ ልጠቀም ከሚሉ ኃይሎች ጋር እየተደረገ ያለ ግጭት እንደሆነ መታወቅ አለበት። ይሄ እናንተም አትደግፉትም፣ ብልጽግናም እስከ መጨረሻው ድረስ የሚታገልበት አንደኛው ጽኑ ዓላማ ተደርጎ መወሰድ ያለበት ነው። ከዚህ ጋር ፍርፋሬ የሚያገኙ፣ ፍርፋሬ የሚለቅሙ፣ ትንንሽ ጥቅምና ትስስር ያላቸው ኃይሎች የጠላት ኃይል መሳሪያ ሆነው የሚያገለግሉ አሉ። ጠላት ስንል ከሩቅ ብቻ አይደለም፣ ከውስጣችን ያሉ፣ በአመራር ውስጥ ያሉ፣ በህዝብ ውስጥ ያሉ፣ በቤተሰቦቻችን ውስጥ ያሉ ስለሆኑ ይህንን የማስተካከል የጋራ ኃላፊነት አድርገን መስራት አለብን።
ብልጽግና ፓርቲን ህዝቡ ችግሬን ይፈታል ብሎ በተስፋ የመረጠው ፓርቲ ነው ያሉት መድረኩን በጋራ የመሩት የብልጽግና ፓርቲ ስራ አስፈጻሚ አባልና በብልጽግና ፓርቲ የደቡብ ክልል ጽሕፈት ቤት ኃላፊ አቶ ጥላሁን ከበደ በበኩላቸው ፓርቲው ይህን ተስፋ እውን ማድረግ አለበትም ነው ያሉት።
ይህን ተስፋ እውን ማድረግ አለብን። እውን የሚያደርግ ፓርቲ፣ ጠንካራ ፓርቲ፣ አቃፊ ፓርቲ፣ ህብረ ብሔራዊ ፓርቲ፣ ሌላውን ጥሎ የሚሄድ ሳይሆን ሁሉንም ይዞ የሚሄድ፣ በጋራ የምንሄድበት፣ ጽንፈኝነትን፣ አክራሪነትን የሚቃወም፣ የሚታገል፣ የሚያስተካክል ጠንካራ ፓርቲ መሆን አለብን። ለዚህ ነው በጉባኤ ማግስት ከህዝባችን ጋር እንናገር ስንል በጉባኤ የወሰነው ጠንካራ ፓርቲ ሆነን እንውጣ።
በዚሁ መድረክ ለመነሻነት በከተማው ከንቲባ በከተማው የተከናወኑ የልማት ተግባራትን የሚዳስስ ሪፖርት የቀረበ ሲሆን የውይይቱ ተሳታፊዎችም በልማት፣ በመልካም አስተዳደርና በሌሎች ሀገራዊና ወቅታዊ ጉዳዮች ላይ ጥያቄ፣ ሀሳብና አስተያየት አንስተዋል።
የኢትዮጵያ ህዝብ፣ የሻሸመኔ ህዝብ ዘር ይፈልጋል፣ ማዳበሪያ ይፈልጋል። በዚህ ሰዓት አሁን እህሉ ቡቃያ ወጥቶ ማደግ የነበረበት ሰዓት ነው። እስከ ዛሬ አላገኘንም። ይሄ ታሳቢ ተደርጎ ቢታይ ቆንጆ ነው።
ሻሸመኔ እህል አላጠችም። ሻሸመኔ ዘይት አልጠፋም። ሻሸመኔ ከተማ በየማደያው ቤንዚን፣ ነዳጅ አልጠፋም። ሌቦች በየመስሪያ ቤቱ ከባለ ሀብቶች ጋር፣ ከነጋዴዎች ጋር፣ ከህገወጥ ነጋዴዎች ጋር ተባብሮ አገራችን ችግር ላይ እንድትወድቅ ከወያኔና ከሸኔ ጦርነት በበለጠ ከፍተኛ ችግር እንዲፈጠር የሚያደርጉት ስግብግብ ነጋዴዎችና ሌቦች ናቸው።
አብይ በቀደም የሆነ ነገር ተናግረዋል። ስብሰባ ላይ ነው የሰማው። አገሪቷን ያራበ፣ አገሪቷን ወደ ድህነት የወሰደ ምንድን ነው ያለ? ቅመኝነትና ሌብነት ነው ያለ። ሁለቱ ነው አገሪቷን ያስራበ ነው ያለ። ያ ነገር ለምን ከመሃላችን አይወጣም?
በጥቂት ወያኔ ነው የተቃጠለችው ሻሸመኔ ከተማ፣ ህዝቡ አይደለም። ወያኔ እኛን ሊያጣላ አሁንም የሚያደርገው ነገር አለ። አሁንም ጠላት አለ ኢትዮጵያ ውስጥ አላለቀም። ከስር ነው መስወጣት ያለብን።
1997 ዓመተ ምህረት ነው ይሄ green card የሚባለው የመጣው። ከዛ የኛ የይዞታው ደግሞ የቀድሞ ይዞታ ከ1996 ጀምሮ ነው ወደ ከተማ የተከለለ። Green card ከየትም ቦታ አምጡ እየተባለ ሌላ መንገድ የሌብነት መንገድ ተከፍቶ አሁን በቲተር የሚፈርምበት የማተብ የሚደረግበት የሞተ ሰውየው ነው። በግብርና ውስጥ ያለው ሰውየው ሞቷል። ቲተሩ ተደብቋል አለ። በዛ ቲተር እየተመታ ህዝቡ እንዲዘረፍ ተደርጓል።
መሬት የሚሸጠው ጁንታ ነው። ንብረት የሚሸጠው ጁንታ ነው። ያ መሰረቱ አልቆመም። ስሩ ሲቆረጥ ይቆማል። ስሩን ከላይ ቁረጡና ወደኛ አቅርቡ።
ሀገሪቱ በባለፉት ዓመታት ከባድ ጊዜያት ታሳልፋለች ያሉት አቶ መላኩ አለበል ችግሮቻችንን በጋራ የምንቀርፋቸው ናቸውም ብለዋል።
በየአካባቢው ተጋርጠው የነበሩትን የሰላም ችግሮች ተጋፍጠን ዛሬ የደረስንበት ደረጃ ላይ ለመድረስ ምን ያህል የአመራር ጽናት እንደሚጠይቅ፣ ምን ያህል የህዝብ ርብርብ እንደሚጠይቅ የቅርብ ምስክሮች እናንተ ናችሁ። የሰላም ችግርና እነዚህ ያሳለፍናቸው ችግሮች ባይኖሩ ኖሮ ቅድም ስታነሷቸው የነበሩት የልማት ጥያቄዎች የአንድ ጀንበር ምላሽ የሚያገኙ ነበሩ ማለት ነው። በአንድ ጀንበር ሊመለሱ ይችሉ ነበር። ነገር ግን ብዙ ተግዳሮቶች ነበር የገጠሙን። እነሱን ተግዳሮቶችም እየፈታን አሁን የደረስንበት ደረጃ ላይ ደርሰናል። ስለዚህ ያነሳቸው የልማት ችግሮች ሰላማችን ካረጋገጥን፣ የመልካም አስተዳደር ችግሮችን ከፈታን፣ ህብረተሰቡ የሚጠበቅበትን ግብር ከከፈለ፣ ከመንግስት መዋቅር ጋር ተቀራርቦ ከሰራ ኢንዱስትሪዎቹን ለማምጣት፣ ኢንቨስትመንትን ለማምጣት፣ የስራ ዕድል ለመፍጠር ችግር ሊሆን አይችልም።
የኑሮ ውድነት ችግር በመንግስት ላይ ብቻ የሚተው እንዳይደለም ያነሳሉ።
ከመንግስት አኳያ የህግ የበላይነትን የማረጋገጥ፣ በውስጣችን ያሉትን ባለሙያዎችና አመራሮች የመታገልና የማስተካከል ስራ እንሰራለን። ይሄን እናደርጋለን። ነገር ግን ይሄ ብቻችን ሁነን የምናደርገው ሳይሆን እናንተን ይዘን የምናደርገው ስለሆነ በእናንተ በኩል ጥቆማ በመስጠት፣ ከመንግስት ጋር አብሮ በመስራት፣ ህገ ወጦችን ለህግ በማቅረብ ረገድ ከመንግስት ጋር አብራችሁ መስራት አለባችሁ። ቁልፉ ግን ምርትና ምርታማነትን ማሳደግ ነው። ብዙ ክፍት የሚያድር፣ ልማት ላይ ሊውል የሚችል የሚገባ መሬት ሳናመርትበት ሳንጠቀምበት የሚያልፍ መሬት አለ፣ ውሃ አለ። ይህንን በተገቢው መንገድ ልማት ላይ ማዋል ይገባል። ከዚህ ባሻገር የመንግስትንም ችግር መረዳት ያስፈልጋል። የኑሮ ውድነት ችግር እኛ ጋር ብቻ ያለ አይደለም። የኑሮ ውድነት ችግር ከውጭ የሚመጣ ነው። ይህንን የመንግስትን ችግር በመረዳት ካልተጋገዝን በስተቀር ሁሉን ነገር ለመንግስት ብቻ የምንተወው ከሆነ ችግሩ የአንድ ወገን ብቻ ይሆንና ተያይዘን ወደ ውድቀት እንዳረጋለን ማለት ነው።
መንግስት በሌቦች ላይ ለሚወስደው እርምጃ የህዝቡን ድጋፍ ይሻልም ብለዋል። በመድረኩ ኢትዮጵያን የሚያሻግር ጠንካራ ፓርቲ ለመሆን የሚያግዝ የሀሳብ ግብዓት የተገኘበት ነው ያሉት ደግሞ የፓርቲው ስራ አስፈጻሚ አባልና በብልጽግና ፓርቲ የደቡብ ክልል ጽህፈት ቤት ኃላፊ አቶ ጥላሁን ከበደ ናቸው።
ጉባኤያችን ያስቀመጥነውና ውስጣችን በደንብ እኒ ብለን የመጀመሪያ የወሰነው ውሳኔ ፓርቲ ብልጽግና ሀገር መርቶ ኢትዮጵያን ወደ ብልጽግና ማማ ለማድረስ ቁልፉ ውሳኔ ፓርቲያችን ውስጡን አመራር ስርዓቱን በደንብ ማጠናከር ማደስ ይጠበቅበታል የሚል የመጀመሪያ ውሳኔ ወስነናል። ፓርቲውን ማጠናከር፣ ውስጣችን የአመራር ስርዓታችን በርካታ ተቋማት ያሉ ችግሮች ለመፍታት የሚያስችል፣ በርካታ ጥያቄዎች መመለስ የሚያስችል፣ ነገ ሳይሆን ዛሬ መመለስ ምንችላቸውን፣ መፍታት ምንችላቸውን፣ አቅም ማሰባሰብ ምንችላቸውን መሪ መሆን አለብን። በብቃት ኢትዮጵያን ለማሻገር ውስጣችን በደንብ ማጠናከር አለብን። እንቅፋት የሚሆኑ ብልጽግናዎች ቦታ አይኖራቸው። ሌቦችን ቅድም ፈትሹ ብላቸዋል። ሌቦች፣ አደናቃፊዎች፣ ጁንታ ጁንታ እያልን ጁንታ ሞታል። አሁን የጁንታን ስራ ተግባር የሚፈጽሙ አካላት አመራርን መስለው፣ ባለሙያ መስለው፣ ህዝብ መስለው ተመሳስለው ውስጣችን የሚረብሹ አካላትን አንጥረን ከህዝብ ጋር ሆነን ለይተናቸው አስተካክለን የህዝብ ጥያቄ መመለስ የሚያስችል ጠንካራ ፓርቲ መሆን አለብን ነው የመጀመሪያው።